ዛሬ በኤንቢሲ እሁድ ስለ modeling እያወራን ያለ ነው። ነገ ማለትም ታህሳስ 5 2017 ዓ.ም. በፋዘር ቤት ተስፋዬ አበበ ማለቴ ነው የሰለጠኑ የሚመረቁ የ modeling ተማሪዎች አሉ። ከነሱ መካከል በስቱዲዮአችን ተገኝተው የተወሰኑት እዚህ ትርኢት ያሳዩናል። እንግዲህ ካየን በኋላ ደግሞ የቀረውን ጨዋታችን እንቀጥላለን። በያላችሁበት መልካም ጊዜ። ትርኢቱን አብረን እንመልከት።
በእውነት በእውነት ለተመራቂዎቹም ለአሰልጣኞቹም ያለንን ከፍ ያለ አድናቆት መግለጽ እንፈልጋለን። የእውነት በጣም ደስ ይላል።
የሚነሳሳለ
አይደል? ልትሄድ ብላ ይዣት ነው። ቆይ ቆይ።
ግን ሞዴል ሰው፣ አንድ ሞዴል ሰው ፊቱ ታይቶ የሚያስታውቅ እስኪመስል ድረስ በጣም ተቀራራቢ የሆነ facial expression ነው ያላቸው እና ይሄ ከስልጠናው መሀል እንዴት ነው የሚታየው? ጥያቄ ስለሚሆንብኝ ነው ሁሌ።
እንግዲህ types of modeling በራሱ አሁን እንደየ type ኦቹ ይለያያል፣ performance ኡም ማለት ነው። ከዛ ውጪ ለምሳሌ ለብቻው beauty pageant የሚባል አለ፣ የቁንጅና ውድድር ነው። እዛ ላይ ስለ ራሳቸው ስለሆነ የሚወጡት smile ማድረግ የሚፈልግ smile ያደርጋል። እዛው ራሱ የራሱ የሆነ እንትን መስፈርት ይኖረዋል። ግን ምናልባት beauty pageant ላይ smile ማድረግ ይችላሉ ምናምን፣ ነጻነቱ የእሷን ውበት ነው የምታሳየው ወይ የእሱን። እና እዚህ ጋር ግን product ይዘው ነው የሚገቡት፣ የ designer clothes ነው። ስለዚህ emphasis ወደ character ኡ መሆን የለበትም፣ ወደ subject ኡ እሱ ስላልሆነ ማለት ነው። ልብሱ ላይ እንዲሆን ሲባል እንግዲህ catwalk ላይ smile ማድረግ አይቻልም ማለት ነው። አዎ፣ ከዛ ውጪ ግን
ሁሉም ተመሳሳይ ፊት የሚያሳይ።
አዎ፣ ግን freestyle walk ኦች አሉ፣ dead walk ምናምን እያልን freestyle በዳንስም የሚሰሩ performance ኦች አሉ ምናምን። ምናልባት እዛ ላይ ነጻነቱ ሊኖር ይችላል፣ catwalk ላይ ግን የለም። ካጎደልኩ
አዎ፣ እንዳለው ነው። አንደኛ depend የሚሆነው እንደ client ኡ፣ እንደሚያዘጋጀው show፣ እንደሚያዘጋጀው አካል ይወሰናል። ከዛ ደግሞ የዲዛይነሮቹ፣ እንዳለው runway ላይ ብዙ ጊዜ አይሳቅም፣ smile የማይደረግበት ምክንያት አንደኛ የሞዴሏ beauty ሳቋን ምናምን ሳይሆን የለበሰችውን ይዛ የወጣችውን product ነው promote የምታደርገው። ሰው focus ኡ በሷ እንትን እንዳይሰረቅ ነው። ከዛ ሀሳብ ነው። ከዛ ውጭ ግን አንዳንዴ አንዳንድ client ወይም ደግሞ የሚሰራው ዲዛይን፣ የሚሰራው ልብስ መሳቅ የሚያስፈልገው smile እያደረጋችሁ እየደነሳችሁ walk አድርጉ ምናምን ሊባል ይችላል። So depend የሚሆነው እንደሚያዘጋጀው ሰው ነው እንጂ ሁሌ ዝም ተብሎ ተኮሳትሮ ተቆጥቶም አይደለም። እንደ character ዝም ያለ look ነው የሚፈለገው። መቆጣትም አይደለም፣ መሳቅም አይደለም፣ ዝም ያለ look ነው የሚያስፈልገው ማለት ነው። እንደዛ ነው walk የሚደረገው።
በጣም ጥሩ ቆንጆ ነገር ነው ያሳያችሁን። በጣም ደስ ብሎናል በእውነት። ነገ እንግዲህ ቀደም ሲል እንደገለጽኩት የምታስመርቋቸው ተማሪዎች አሉ በብሔራዊ ቲያትር። ስለዚህ ስለሱ የምትሉትን መልእክት እንስማና ፕሮግራማችን እንድንቋጭ።
ማለት የምፈልገው ያው ከ2 ወር ከ3 ወር በላይ የተዘጋጀንበት ለነገ ፕሮግራም መጥተው መታደም የሚችሉ ካሉ እንዲታደሙ መልእክት ማስተላለፍ ፈልጋለሁ። በጣም የተለፋበት ስራ ነው። ሀሳብ ያለው ስራ ነው። ፋሽንና ስነ ጽሁፍ ብለን ነው። ፋሽን በዚህ አጋጣሚ story መናገሪያ ነው። ዝም ብሎ ልብስ ለብሶ መውጣት ሳይሆን አንድ ዲዛይነር ሲሰራም የሆነ inspiration ይኖረዋል፣ የሆነ message ም ያስተላልፍበታል። ከዛ ደግሞ ያን message የሚያስተላልፉት ሞዴሎች ናቸው። ሞዴሎቹን ተጠቅሞ ነው መልእክቱን የሚያደርሰው። So ከዛ አንጻር እኛም በየ show ዋችን የሆነ መልእክት ይዘን መምጣት እንፈልጋለን። የሆነ መልእክት በቃ ሰው ጋር የሚደርስ ነገር፣ just walk አደረጉ ብቻ ሳይሆን በዛ runway በዛ walk ውስጥ ምን ሀሳብ ተገለጸ። So ከዚህ በፊት በደንብ በኋላም ቤታ በደንብ አጠናክሮ ያነሳዋል። በደንብ ሀሳብ የተነገረባቸው show ዎች ነው ለሁለቴ የተዘጋጀ ነው። So አሁን ሶስተኛውም ትልቅ ሀሳብ ያለው show ነው እየተዘጋጀን ያለ ነው። Fashion and ስነ ጽሁፍ ብለን ፋሽን በስነ ጽሁፍ ምን እንዴት ይገለጻል? እሱ ነገር surprise ስለሆነ ስለ እንትኑ detail መናገር አልችልም፣ ግን በደንብ ሞዴሎች perform ያደርጉበታል፣ ትልልቅ እንግዶች ይገኙበታል፣ የመንግስት አካላት፣ ታዋቂ ሰዎች፣ የተመራቂ ቤተሰቦች የሚገኙበት ትልቅ show ነው ያዘጋጀ ነው። ምርቃት ፕሮግራም ብቻ ሳይሆን እንደ fashion show፣ ወደፊትም ደግሞ ይህን fashion show አሳድገን ነው አንድ ኢትዮጵያ ውስጥ የሚዘጋጅ በየአመቱ የሚዘጋጅ ትልቅ fashion show አድርገን መቀጠል በተለያየ ሀሳብና ይዘት እየመጣን ማለት ነው። So በዛ መልኩ ነው። Support ደግሞ ይፈልጋል። ትንሽ challenge ም ነበረው። በዚህ አጋጣሚ አንድ ፕሮግራም የፕሮግራም ትንሽ የለውም እና አንድ ፕሮግራም ለማዘጋጀት ስንነሳ በዙሪያችን ድጋፍ support ቢኖርም ከቱሪዝም አንጻር ቅድም አንስቶታል። እንደ ሀገርም እንደ ኢኮኖሚም ብናስበው በደንብ ትልቅ ካለን ሀብት ካለን culture የተነካ አይደለም። ብዙ ጊዜ fashion show ሲዘጋጅ እኛ ሀገርም የ western ኦቹን ነው እንጂ ወደ እኛ ሀገር ተመልሶ ያለውን culture እንትን የማለቱ ነገር ትንሽ የኔ ሀሳብ ማለት ነው እና ከዛ አንጻር በደንብ support መደረግ ቢችል፣ እኛም support መደረግ ብንችል ትልቅ ስራዎች መስራት እንችላለን።
በኢኮኖሚም በደንብ ትልልቅ ድርጅቶችም እንደዚህ art ኡን የፋሽኑን ኢንዱስትሪ support ቢያደርጉ በደንብ መልእክት ማስተላለፍ፣ even እንደ ወጣት እንዳያችኋቸው ተማሪዎች ወጣት ናቸው። Generation ን በደንብ የሚበቃበት ነው። Modeling ማለት ብዙ ሰው በዚህ አጋጣሚ ሞዴል ሲባል ትንሽ misconception አለ፣ ስለ ሙያውም ስለ ሰውየውም። ሞዴል ሲባል መገላለጥ ነው፣ በቃ እንደዛ ነው፣ ዲሲፕሊን የሌላቸው ሰዎች ምናምን። ግን እንደ profession ኑ የሚለው ምንድን ነው? በደንብ ዲሲፕሊን እንድንሆን፣ ስለ አለባበሳችን mentally physically በደንብ ራሳችን ላይ እንድንሰራ በደንብ የሚያግዘን ነው። ለራሳችን ያለን ዋጋ እንድናቅ፣ ራሳችን እንድንወድ፣ በራስ መተማመናችን እንዲጨምር፣ so እንደዚህ አይነት ሙያ ነው። So ይሄ ሙያ ደግሞ ሁሉም ሰው ቢያውቀው ቢማረው የሚጠቀምበት ሙያ ስለሆነ በደንብ እንደዚህ አይነት ፕሮግራሞችም ሲዘጋጁ ሁሉም ሰው support ቢያደርግ መልካም ነው እላለሁ። አመሰግናለሁ።
ምናልባት የቀረ የለም
ሁሉ ጨረስ።
ግን አሁን ራሱ ሙያው ወደ ቢዝነስ ባይቀየር እንኳን modeling መማር አለበት ሰው፣ በስርዓት መሄድን፣ በስርዓት መመገብን፣ etiquette የሚባል class አለው፣ life skill አለው፣ self confidence ላይ በደንብ ይሰራል። ያንን የሚያስተምሩ መምህራን አሉ አብረውን፣ ሞዴሎች ናቸው። ለዚህ ፕሮግራምም በደንብ ሲያግዙን የነበሩ ኮሚቴዎችም አሉ ከተማሪ የተውጣጡ፣ እነሱን ላመሰግን ወዳለሁ። ወደ ምስጋናው ብገባ ይሻላል አይደል?
ጥሩ።
ከሁሉም በፊት ግን ፈጣሪያችንን ማመስገን ወዳለሁ። ምክንያቱም በህይወት አለን እስካሁን፣ በህይወት ስላለን ነው እየሰራን ያለ ነው፣ የምንፈልገውን እያደረግን ነው። ለዛ ምስጋናዬን አቀርባለሁ። ከዛ በኋላ ለዚህ እድል መመቻቸት፣ እኛ ፍላጎታችንን ምኞታችንን እንድናሳካበት የፈቀደልን ደግሞ father ነው። Father ን በጣም ነው የማመሰግነው፣ በጣም ነው የምወደው። ምንም ቃል የለኝም ስለሱ። ከዛ ውጪ ተቋም ላይ ያሉ ሰራተኞችን ሁሉንም፣ የቲያትር መምህራንን፣ ዲናችንን ናፒን አመሰግናለሁ። የጋራ የሆነ ስራ ነው እየሰራን ያለ ነው። ነጻነቱ አለን። እውነት ለመናገር የፈለግነውን ነው እየሰራን ያለ ነው። ለዛ በጣም ምስጋናዬን አቀርባለሁ። ብሔራዊ ቲያትርን ላመሰግን እወዳለሁ። ቦታውን ያመቻቸልን እሱ ነው ተቋሙ እና ጥር ማነው ታህሳስ 5 ነው ፕሮግራማችን፣ ከ7 ሰዓት ጀምሮ ነው። በብሔራዊ ቲያትር ነው የሚዘጋጀው። ቆንጆ ፕሮግራም ተዘጋጅተናል፣ ጥፍጥ ያለ። እንግዲህ ባለፈው መድረክ ያልተገኙ በአሁኑ ቢመጡ ቆንጆ ነው። ታተርፉበታላችሁ።
በጣም አሪፍ።
Thank you።
ስለዚህ ነገ ስነ ጽሁፍና ፋሽን ተጣምረው ትልቅ ዝግጅት አዘጋጅታችኋል። ጥር 5 በብሔራዊ ቲያትር የሚደረግ ዝግጅት ነው። ሁላችሁም ተጋብዛችኋል፣ እንድትገኙ ተብላችኋል። ስለዚህ ብትካፈሉበት የምታተርፉት ነገር እንዳለ ደግሞ ከንግግራቸው ያው እየሰማን ትልልቅ ሰዎች
በተለያዩ የጥበብ ስራዎች፣ የስነ ጽሁፍ፣ የሙዚቃ፣ የድራማ፣ የትወና ስራዎች በማውጣት ብዙ ኮከቦችን በማውጣት የምናውቀው የፋዘር ቤት እንግዲህ በ modeling ኡ ዘርፍ ደግሞ ጥቂት የማይባሉ ዙሮችን አሁን ዛሬ የመጡትን 10 ወንድና 10 20 ሴት ጨምሮ በአጠቃላይ 50 ተማሪዎችን ነገ ያስመርቅልናል። የፋዘር ቤትንም ደግሞ የተለያዩ የሙያ እንቁዎችን እያወጣልን ስለቆየ እስከዛሬም ወደፊትም ደግሞ እየተተካ የሚሄድ ብዙ ባለሙያዎች ስለሚወጡበት እጅግ አድርገን እናከብራለን፣ እናመሰግናለን እሳቸውንም። በነገው ዕለት ደግሞ እነዚህ ተማሪዎች ምርቃት ስነ ስርዓታቸውን በስነ ጽሁፍ በታጀበ በስነ ጥበብ ስራዎች በታጀበ ይቀርባል ብላችሁናል። እንግዲህ ለእናንተም እንኳን አደረሳችሁ ነው የሚባለው አይደለ?
እንኳን ደስ ያላችሁ፣ እንኳን አደረሳችሁ። በጣም እናመሰግናለን። እንግዲህ መድኃኒትና ቤተሰብ ዛሬ እዚህ ተገኝተው ይሄን የመሰለ ቆንጆ ዝግጅት እንድንካፈል ስላደረጋችሁን በጣም እናመሰግናለን። ይልመድባችሁ፣ ቤታችሁ ነው፣ አትጥፉ። ተመሳሳይ ነገር ሲኖራችሁ እናመሰግናለን። አሁን አንድ የሙዚቃ ግብዣ ወደ እናንተ እናደርሳለን። መልካም ጊዜ በያላችሁበት።